የቤንዚን እጥረት መኖርና የጥቁር ገበያ መስፋፋት ስራቸውን ለመስራት እንቅፋት እየፈጠረባቸው መሆኑን በጎንደር ከተማ የሚገኙ የባለ ሶስት እግር አሽከርካሪዎች ተናገሩ። የጎንደር ከተማ አስተዳደር ንግድና ገበያ ልማት መምሪያ ችግሩን ለመቆጣጠር እየሰራ መሆኑን አስታውቀዋል። ዳንኤል ወርቄ።
ተመልካቾቻችን፣ አሁን የምንገኘው ጎንደር ከተማ ነው። ከጀርባዬ እንደምትመለከቱት እንግዲህ በርካታ ቁጥር ያላቸው ባለሶስት እግር ባጃጅ አሽከርካሪዎች እዚህ ማደያዎች ላይ ይገኛሉ። በዚህ ምክንያት እንግዲህ በተለያዩ የከተማው አካባቢዎች የባለሶስት እግር ተሽከርካሪ መመልከት ችለናል። ይህ የሆነበት ምክንያት ደግሞ የቤንዚን እጥረት መኖሩን ባለሶስት እግር ባጃጅ አሽከርካሪዎች ገልጸውልናል። በዚህ ምክንያት ደግሞ በተለይ ቤተሰብ የሚመሩ፣ ራሳቸውን የሚያስተዳድሩ ሰዎች ስለመቸገራቸው ነው ያነሱልን።
እኔ ለራሴ ሶስት ልጆች አሳዳጊ ነኝ። እውነቴን ነው የምናገረው። ሶስት ልጆች አሳዳጊ ነኝ። በቃ በዚች ነው የምተዳደረው። በዚች ነው የምተዳደረው። በዚህ የተዳደርኩ ግን ያው 3 ቀን አሁን ዛሬ በቃ ለልጆች ዳቦ ምን ልግዛላቸው? Black ውድ ነው።
ቤንዚን ለመቅዳት 2 ቀንና 3 ቀን በበላይ ማደያ ተሰልፈን ውለን እያደርን ስለሆነ ይህ ችግር በአስቸኳይ እንዲቀረፍልን እንፈልጋለን። ምክንያቱም ብዙ የባጃጅ ሹፌር ቤተሰብ የሚያስተዳድርና ብዙ የሚሸፍነው ነገር ስላለ ይሄ ነገር እንዲስተካከል።
የጎንደር ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ አቶ ቴዎድሮስ ጸጋዬ በጎንደር ከተማ አስተዳደር የሚገኙ 20 ማደያዎች ይኑሩ እንጂ አገልግሎት እየሰጡ የሚገኙት አምስት ብቻ መሆናቸው ለችግሩ አንዱ ምክንያት እንደሆነ አንስተውልናል። ሌላው ደግሞ ለጎንደር ከተማ አስተዳደር መቅረብ የሚገባው የቤንዚን መጠን አነስተኛ መሆን ችግር መሆኑን አንስተውልናል።
ዋና ችግሩ ጠቅለል አድርገን ከወሰድነው ከኮታ ማነስ ጋር የተያያዘ ነው። የከተማችን የቤንዚን ኮታ አሁን ላይ እያገኘን ያለ ነው 20% ነው። ናፍጣ ከተማው ላይ ምንም አይነት ችግር የለም። So ቤንዚን ነው ትልቁ እጥረታችን ማለት ነው። ይህ ችግር እንዲፈታ ለነዳጅና ኤነርጂ ባለስልጣን ተደጋጋሚ ጥያቄዎችን ያቀረብን ቢሆንም still ችግሩ ከመፈታት ይልቅ ከጊዜ ወደ ጊዜ የቦቴዎች ጅቡቲ ላይ ያለው ወረፋ ከፍተኛ የመሆንና ወደ ከተማውም ያለመምጣት ፍላጎቶች በከፍተኛ ሁኔታ ይስተዋላል ማለት ነው።
በዋነኝነት ባለሶስት እግር ባጃጅ አሽከርካሪዎች የሚያነሱት ችግር በጥቁር ገበያው ላይ ቤንዚን በመገኘቱ ምክንያት ማደያዎች ላይ እንዳይገኝ ምክንያት ሆኗል ሲሉ ነው ቅሬታቸውን የሚያቀርቡት።
ቢያንስ 1 ሊትር ከ250 እስከ 300 ብር ያን ደግሞ ለኛ አያዋጣንም። በቃ በምንሰራ ያንን ገዝተን ራሱ ስራ ብንወጣ ማለት አይመጣልንም።
ቤንዚን በጀሪካና በ black መሸጥን ይመርጣሉ። ያን ምክንያቱ ምን እንደሆነ ተጠያቂ የሆኑ አካሎች እንዲጠየቁልን ነው የምንፈልግ ማለት ነው።
2 ሊትር 600 ገዝተን ደግሞ አያውለንም፣ አያሰራንም። ለምን ግዴታ ግዴታ ሲሆንብህ 600 ገዝተህ ልጆች ሲያለቅሱብህ፣ በቃ ልጆች ሲያለቅሱብህ ለዳቦ መግዣ ስታጣ ትወጣለህ። ያም ሆኖ ይሄን ከህዝቡ ጋር እንኳን ያለን ግንኙነት ልነግርህ አልችልም። ምክንያቱም ህዝቡ እንኳን ማለት እያማረረ ነው የሚሄደው።
በ black market እስከ 600 ብር በ2 ሊትር የተሸጠበት እና ስራ የተቋረጠበት ሙሉ በሙሉ በማለት ይቻላል ሁኔታ የነበረበት ነው ያለው።
ኃላፊው የጥቁር ገበያን ችግር ለመቆጣጠር እየተሰራ መሆኑን ገልጸው በቀጣይ ደግሞ የሚሰሩ ስራዎችን አንስተዋል።
ነዳጅን ባልተፈለገ መንገድ በተለይ ደግሞ በተለያየ እቃ ቀድቶ መገኘት ተጠያቂ ያደርጋል፣ ያስወርሳልም። እየወረስነን እንገኛለን። በፍርድ ሂደትም ያሉ አሉ። ከ1 ዓመት እስከ 6 ዓመት ያስቀጣናቸው ቸርቻሪዎች አሉ ከተማው ላይ። ቀጣይ ደግሞ ከዚህ በላይ already የምናገኘው ምርት ይወረሳል። ይዞ የተገኘ ባለቤት ደግሞ ህጋዊና አስተዳደራዊ እርምጃ ስለሚወሰድበት ጥብቅ ቁጥጥርና ክትትል እያደረግን ነው። አሁን የሚያሳየው ያለን ክትትል ከባለፉት ጊዜያት የተሻለ ጥብቅ ቁጥጥር እያደረግን እንዳለ ነው።